ጤና ይስጥልን የኢቢኤስ ተመልካቾችና ቤተሰቦች፣ እንደምን ዋላችሁ። ይህ የኢቢኤስ አዲስ ነገር የቀን የዜና ጥንቅራችን ነው። በዓለማችን ላይ ከተከናወኑ አዳዲስ መረጃዎች መካከል የተመራረጡትን ወደ እናንተ እናደርሳለን። መረጃዎቹን ወደ እናንተ እያደረስኩኝ ደግሞ ይድነቃቸው ብርሃኑ ቆይታ አደርጋለሁ። የዓለም የገንዘብ ድርጅት ወይንም አይኤምኤፍ ኢትዮጵያ በቡድን 20 ሀገራት ማዕቀፍ ያቀረበችውን የዕዳ ስረዛ እቅድ በጽህፈት ቤት ደረጃ ደግፏል። ድርጅቱ ድጋፉን የሰጠው በኢትዮጵያ መንግስት ባለሙያዎችና በድርጅቱ ባለሙያዎች መካከል በዕዳ ስረዛው አካሄድ ላይ ስምምነት በመደረሱ ነውም ተብሏል። አይኤምኤፍ ለብሉምበርግ የዜና ተቋም እንዳለው የኢትዮጵያን የዕዳ መክፈል አቅም አስተማማኝ ለማድረግ በቡድን 20 የጋራ ማዕቀፍ ስምምነት መሰረት ዕዳዋ ተመርምሮ ቅነሳ እንዲደረግበት ማድረጉም ተገቢ ነው። ይህ ማዕቀፍ በኮሮና ወረርሽኝ ሳቢያ የተበዳሪ ሀገራት ዕዳ እንዲከለስና እንዲቀነስ ስምምነት የተደረሰበትም ነው። የኢትዮጵያ መንግስት የዕዳው ግምገማና ቅነሳ እንዲደረግለት ከግል አበዳሪ ተቋማት ጋር ጭምር ለመደራደር የዛሬ ወር ግድም ሀሳብ ማቅረቡን ብሉምበርግ አስታውሷል። ይህንኑ መግለጫ ተከትሎ የሀገሪቱ የዩሮ ቦንድ ዋጋ መቀነሱንና መንግስት የግል አበዳሪዎችን ለቅነሳው እንደ መጨረሻ አማራጭ እንደሚያይ ከገለጸ በኋላ የዩሮ ቦንድ ዋጋ መሻሻሉን ብሉምበርግ ገልጿል። የዓለም የገንዘብ ድርጅት የአውሮፓውያኑን 2020 ወይም 21 የበጀት ዓመት የኢትዮጵያ ኢኮኖሚ እድገት 2% እንደሚሆን ግምቱን ያስቀመጠ ሲሆን በቀጣዩ የበጀት ዓመት እድገቱ 8.7% ይሆናልም ብሏል። ተቋሙ የሀገሪቱ ኢኮኖሚ ከኮሮና ወረርሽኝ እስከ ትግራይ ወቅታዊ ሁኔታና እስከ የበረሃ አንበጣ የእድገቱ ፈተናዎች ናቸውም ይላል። ሰሞኑን እየጣለ ባለው ዝናብ ምክንያት በኢትዮጵያና በኬንያ ለአንበጣ መንጋ መስፋፋት ምቹ ሁኔታ ሊፈጠር እንደሚችል የዓለም የምግብና የእርሻ ድርጅት ፋኦ አስታውቋል። ድርጅቱ እንዳስታወቀው ሰሞኑን በደቡባዊ ኢትዮጵያና በሰሜናዊ ኬንያ የጣለው ቀላልና መካከለኛ ዝናብ ለበረሃ አንበጣ መንጋው መስፋፋት መነሻ ምክንያት ሊሆን እንደሚችል የጠቆመ ሲሆን ይህም ቢሆን ግን የዝናብ መጠኑ አነስተኛ በመሆኑ እንዲሁም ደግሞ ለመከላከል የሚደረገው ጥረት ጠንካራ በመሆኑ አደጋው የከፋ አይሆንም ነው ያለው። ኢትዮጵያና ኬንያ የበረሃ አንበጣ መንጋን በመከላከል ጥሩ ውጤት ማስመዝገባቸውን የጠቀሰው ድርጅቱ በኢትዮጵያ በኦሮሚያ ክልልና በደቡብ ክልል የአንበጣ ኩብኩባዎች መታየታቸው ግን ሪፖርት እንደተደረገለት ጠቁሟል። እንዲሁም በደቡባዊ ስምጥ ሸለቆ አካባቢ የአንበጣ መንጋ ተከስቶ እንደነበርም ያነሳው ተቋሙ ከኬንያና ከሶማሊያ በኩል የሚመጣው መንጋ ቢያቆምም በመጠን አነስተኛ የሆነ ኩብኩባ መከሰቱን ያስታወቀው። በሶማሊያ ደግሞ እንዲሁ አዳዲስ ኩብኩባዎች መከሰታቸውም የተሰማ ሲሆን ይህም ወደ ኢትዮጵያና ወደ ኬንያ ሊዛመት እንደሚችል እንዲሁም ደግሞ የአንበጣ መንጋው ከዚህ ቀደም እንዳለው የሰፋ ያለመሆኑን ጠቅሶ እንቁላል የሚጥሉበት ደረጃ ላይ ግን አልደረሱም ሲል አስታውቋል። የቴሌኮም ኩባንያው ሳፋሪኮምን ጨምሮ ሌሎች የፋይናንስና አምራች ድርጅቶች በኢትዮጵያ በተለያዩ ዘርፎች ላይ ኢንቨስት ማድረግ እንደሚፈልጉ ተነገረ። ይህ የተነገረው በኬንያ የኢትዮጵያ አምባሳደር መለስ አለም ከኬንያ ብሔራዊ የንግድና ኢንዱስትሪ ምክር ቤት ተቀዳሚ ምክትል ፕሬዚዳንት ዶክተር ኤሪክ ሩቶ ጋር ባደረጉት ውይይት ሲሆን የኬንያ ማዕከላዊ ባንክን ጨምሮ የተወሰኑት በባንክና በአክሲዮን ገበያ ላይ የሚሰሩ የኬንያ ተቋማት በኢትዮጵያ የግንኙነት ቢሮ መክፈታቸው በዚሁ ጊዜም ተጠቁሟል። ሳፋሪኮም የተባለው የቴሌኮም ኩባንያም ቢሆን በኢትዮጵያ የቴሌኮም ዘርፍ መሰማራት እንደሚፈልግ የተነገረ ሲሆን ኩባንያው በሞባይል የገንዘብ ማስተላለፊያ ክፍያ ቴክኖሎጂ አገልግሎት በኢትዮጵያ መስጠት ፍላጎት እንዳለውም ተነግሯል። ሌሎችም የኬንያ ተቋማት ኢትዮጵያ በግብርና፣ በኢንዱስትሪ፣ በቱሪዝም፣ በኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ እንዲሁም ደግሞ በኢነርጂና ማዕድን ዘርፎች ያሏትን እምቅ የኢንቨስትመንት አማራጮችና እድሎች ለመጠቀም ፍላጎት አላቸው ነው የተባለው። በአሁኑ ጊዜ በኢትዮጵያ ከ100 በላይ የኬንያ ኩባንያዎች መዋለ ንዋያቸውን እያፈሰሱ እንደሚገኙ የጠቆሙት አምባሳደር መለስ አለም በኬንያ የኢትዮጵያ ኤምባሲ የኢትዮጵያና የኬንያ የንግድና ኢንቨስትመንት ግንኙነትን የማጠናከር ዓላማ ያለው የበይነመረብ ውይይት ላይ የኢንቨስትመንት ሕጎችና አሰራሮች ላይ ማሻሻያ በማድረግ የኢንቨስትመንት ምቹ ሁኔታ የመፍጠር ስራ መከናወኑንም አስረድተዋል። በኬንያ ብሔራዊ የንግድና ኢንዱስትሪ ምክር ቤት አባል የሆኑ በአነስተኛና መካከለኛ ዘርፍ የሚገኙ የንግድ ድርጅቶችና ማህበራትም ከኢትዮጵያ መንግስት ጥሪ ቢደረግላቸው የኢንቨስትመንት አማራጮችን ለመመልከት ዝግጁ እንደሆኑ መናገራቸውን የዘገበው ኢዜአ ነው። በሆርቲካልቸር ወይም ደግሞ በአትክልትና ፍራፍሬ ልማት ላይ ትኩረቱን ያደረገ ፕሮጀክት በ6 ሚሊዮን ዩሮ ድጋፍ እንደሚተገበር ይፋ ተደርጓል። ይህ ፕሮጀክት ይፋ የተደረገው ወርልድ ቬጅቴብል ማዕከል ከኔዘርላንድስ የልማት ድርጅት ጋር በመተባበር በ5 ዓመት የአትክልት ልማት ስትራቴጂው ላይ የሚነጋገር አውደ ጥናት ባካሄደበት መድረክ ላይ ነው። በመድረኩ በቀጣይ 5 ዓመታት በኢትዮጵያና ኬንያ የሚተገበር አትክልት ለሰዎችና ለዓለማችን የተሰኘ የሆርቲካልቸር ልማት ፕሮጀክት ይፋ ተደርጓል። በአዲስ አበባና ናይሮቢ ከተማ ዙሪያ ባሉ የአትክልትና ፍራፍሬ ስፍራዎች ላይ የሚተገበረው ፕሮጀክቱ በከተሞቹ ዙሪያ ያሉትን ገበሬዎች፣ ወጣቶችና ሴቶች ተጠቃሚ እንደሚያደርግ የወርልድ ቬጅቴብል ማዕከል የኬንያና የኢትዮጵያ ተወካይ ዶክተር ራልፍ ሩትኸርት ማስታወቃቸው ተነግሯል። ፕሮጀክቱ በአነስተኛ ቦታ ትርፋማ የአትክልት ምርቶችን ማግኘት የሚያስችል የአመራረት ዘዴ፣ የዘር አይነቶችና የገበያ ትስስር ለተጠቃሚዎች እንደሚፈጥር የተነገረለት ሲሆን በአዲስ አበባ ከተማ ዙሪያ ያሉ 2400 አርሶ አደሮች የፕሮጀክቱ ቀጥታ ተሳታፊዎች እንደሚሆኑና ለ1600 ወጣቶችና ሴቶችም የስራ ዕድል እንደሚፈጥር ጠቁመዋል። በአጠቃላይ ፕሮጀክቱ ከሚያመጣው የገበያ ትስስር በየዓመቱ እስከ 9 ሚሊዮን ዩሮ ገቢ ሊገኝ ይችላል የተባለ ሲሆን የሆርቲካልቸር ዘርፍ የሚያመጣውን ሰፊ የስራ ዕድልና ገቢ በማየት በግብርና ሚኒስቴር ራሱን የቻለ አደረጃጀት እንደተፈጠረለትም ተነግሯል። ችሎትን ወደ ተመለከተ መረጃችን ነው በቀጣይ የምናልፈው። በእነ አቶ ጀዋር መሐመድ የሕክምና ጉዳይ ላይ ፍርድ ቤት ያሳለፈው ውሳኔ ያልተፈጸመበትን ምክንያት ችሎት ቀርበው እንዲያስረዱ ታዘው የነበሩት የቃሊቲ ማረሚያ ቤት አዛዥ ረዳት ኮሚሽነር ግርማ አደሬ በቀጠሮ ቀን ባለመገኘታቸው ነገ ሐሙስ የካቲት 18 2013 ዓ.ም ታስረው እንዲቀርቡ የፌዴራል ከፍተኛ ፍርድ ቤት ውሳኔ መስጠቱን ቪኦኤ ዘግቧል። በሌላ ችሎት የፌዴራል ጠቅላይ ፍርድ ቤት የነ ጀዋር መሐመድ የሕክምና ጉዳይን በተመለከተ የፌዴራል ጠቅላይ አቃቤ ሕግ ያቀረበውን ይግባኝ ተከትሎ የላንድማርክ ሆስፒታል የሕክምና ቡድን እና አቶ ጀዋር መሐመድ ባሉበት ቃሊቲ ማረሚያ ቤት ሄዶ ባሉበት የሕክምና አገልግሎት እንዲሰጣቸውም ወስኗል። ተከሳሾች በግል እንዲታከሙ የተወሰነው ከ5 ወራት በፊት መሆኑን የጠቆመው ፍርድ ቤቱ የእስረኞች ወደ ሆስፒታሉ ሄደው መታከም ካለው ነባራዊ የጸጥታ ሁኔታ አንጻር አስጊ በመሆኑ እንዲሁም ደግሞ እስረኞች በፈለጉት ሰው የመታከም መብታቸው እንዲጠበቅ በሚል የላንድማርክ ሆስፒታል የሐኪሞች ቡድን ያሉበት ድረስ መጥቶ ያክማቸው ዘንድ መወሰኑን አሳውቋል።